በምጣኔ ሀብት ካርታ ውስጥ ያለውን ቦታ ያሰሉ ሊቃውንት ነጭ ወርቅ ነው ይሉታል። እጅግ ስስ ነው፣ እጅግ ጠንካራ። በአትላንቲክ ውቅያኖስ አማካኝነት አፍሪካን፣ አውሮፓንና አሜሪካን አስተሳስሯል። ታላቋ ብሪታንያና የዩናይትድ ስቴትስን ሰማንያቸውን ቀዷል። ባሪያ ንግድን አፋፍሞ ካፒታሊዝምን አዋልዷል። አሜሪካውያን የጦር ሎላታዎች ለሁለት ከፍሎ አዋግቷቸዋልም። አውሮፓውያን በግዙፍ መርከቦች መሬትና ገበያ ፍለጋ ፕላኔታችንን እንዲያስሱ አስገድዷቸዋል። የዓለማችን 250 ሚሊየን ሕዝብ ሕይወቱ በቀጥታ ከዚህ ተክል ጋር የተያያዘ ነው። የ150 ሚሊየን ሕዝብ ደሞዙን የሚከፍለው ጥጥ ነው። በ75 ሀገራት ይመረታል። በደሃ ሀገራት ኢኮኖሚ ቁንጮ ነው። የማወራው ስለ ጥጥ ነው። ስስ ክሮቹ አህጉራትን ስላስተሳሰሩት፣ 50 ቢሊዮን ዶላር ግብይት ስለሚካሄድበት፣ ዘመናዊ ግብፅን ፈጥሮ ኢትዮጵያን የጦር አውድማ ስላደረገው፣ ከቪክቶሪያ እስከ ጣና ሐይቅ የሴራ ገመድን ስለዘረጋው፣ የአልፋሽጋ ሜዳዎች ላይ ስለተንጣፈፈው፣ ከለንደን እስከ ካይሮ፣ ከካርቱም እስከ አዲስ አበባ ስለተዘረጋው የጥጥ ፖለቲካ እንነጋገራለን። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። አሜሪካ በጥጥ ኢንዱስትሪው ላይ ገናና ናት። የልዕለ ኃያልነት ጉዞ ከጠመንጃ በፊት በጥጥ ተደውሯል። የፕላኔታችን የጥጥ ፖለቲካ ተረድቶ ፈጥኖ ራሱን ለገበያ በማቅረቡ ረገድ እንደ ግብፃዊው መሐመድ አሊ የተሳካለት የለም። የዘመናዊት ግብፅ ወላጅ አባት እየተባለ የሚጠራው መሐመድ አሊ ግብፅን በፕላኔታችን የጥጥ ካርታ ላይ በመሸመኑ ረገድ የቀደመው አልነበረም። የመሐመድ አሊ ተተኪ ካዲፍ እስማኤል ደግሞ የአሊን የጥጥ ራዕይ ያስፋፋው በአባይ ወንዝ ዳርቻ ሰፋፊ የእርሻ መሬቶችን በውሃ በማረስረስ ለካይሮ ሰፊ የሆነ ገበያ መፍጠር ቻለ። ግብፅ ከአውሮፓና አሜሪካ ውጪ የባቡር ግንባታን ለማከናወንም ቀዳሚ ሆነች። ዛሬ ጥጥ የግብፅ ኢኮኖሚ ላይ ሚናው ግዙፍ ነው። የአባይ ፖለቲካ እሰጥ አገባ የንጹህ መጠጥ ውሃን የማረጋገጥ አይደለም። ይህ የካይሮ የውሃ ሊቃውንት ለተቀረው ዓለም የሚነግሩት ስሁት ትርክት ነው። ግብጾቹ በአባይ ውሃ ድርሻ የሚያስጨዋቸው ጥጥ ነው። ይህ ውሃ ይጠግቤ ተክል 1 ኪሎ ለማምረት 20 ሺህ ሊትርን ይጋታል። ኢትዮጵያ ጎሮሮዬ ላይ ቆማ በውሃ ጥም ልትገለኝ ነው የምትል ግብፅ በፕላኔታችን ላይ ለጥጥ እርሻ ውሃን በማባከኑ ረገድ በሁለተኛ ደረጃ ተቀምጣለች። የሱዳንና የግብፅ ቀኝ ገዢ የነበረችው እንግሊዝ በሱዳን ስላላት ጥጥ ፖለቲካ ስትል ቁርሾን ስትለጥጥ ኖራለች። ይህ በኢትዮጵያና ሱዳን የሚያዋስነው የኢትዮጵያ ምዕራባዊ ክፍል የቀጠናው ፖለቲካ በመወሰኑ ረገድ ሚናው ከፍ ያለ መሆኑም ይነገራል። የሀገሪቱ ድንበር ተሻጋሪ ወንዞች መካከል አብዛኞቹ በዚህ በኩል ወደ ሜዲትራኒያ ያቀናሉ። አባይን የሚገብሩ ግዙፍ ወንዞች መተላለፊያቸው በዚህ አቅጣጫ ነው። ከላይ ትግራይ፣ አማራ፣ ኦሮሚያ፣ ጋምቤላ፣ ቤንሻንጉል ጉሙዝ ክልል የሚመነጩ ግዙፍ ወንዞችም የአባይ ገባር ሆነው ወደ ሜዲትራኒያ፣ ሱዳንና ግብፅን አቋርጠው ይገሰግሳሉ። እንግሊዝ በሱዳን የጥጥ እርሻ አላት። ግብፅ ከመሐመድ አሊ ጀምሮ ሮም በመንገዶቿ፣ ፈረንሳይ በወይኗ፣ ጣሊያን በኪነ ጥበብ ስራዎቿ እንደምትታወቀው ሁሉ ግብፅም በጥጥ ምርቶቿ ገናና ስሟን ሸምና ኖራለች። የሰሜኑ ጦርነት የዓለም አቀፍ ኃይሎች ተሳትፎ ለውሃ የተደረገ ፉክክር ነው። ወንዝን ማን ይቆጣጠረው የሚል የጦርነቱ ወሳኝ ምዕራፍ ሆኖም ሰንብቷል። ግብፅ፣ ሱዳን፣ አውሮፓ ህብረትና አሜሪካ በአንድ ወገን፣ ዩናይትድ አረብ ኤምሬትስ፣ ቻይና፣ ሩሲያ ጎራ ለይተው በአንድ አገር ልጆች ጸብ መሳሪያ ሲያቃብሉ የቆዩትም በሌላ ሳይሆን በቀጠናው ላይ ያለውን ውሃ በበላይነት እንቆጣጠረው በሚል ጭምር ነው። የዚህ ሐሳብ ዘዋሪ እንግሊዝ ናት። ከአሜሪካ የጥጥ እርሻ ተፈናቅላ ወደ ግብፅ የተሰደደች እንግሊዝ ከቪክቶሪያ እስከ ጣና፣ ከጢስ አባይ እስከ ሜዲትራኒያ ድረስ ግጭት ፈትላ ቁርሾ የምትሸምነው ለዚህ ነጭ ወርቅ ስትልም ነው።